السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዝነት የራያቱ ተከታታዮቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ الحمد لله رب العالمين። ዛሬ ደግሞ ፏ ደመቅ ብዬ መጥቻለሁኝ። የመጣሁበት ምክንያት ምንድን ነው መሰላችሁ? አሁንም ልፈተፍች ነው የመጣሽ ልትሉ ትችላላችሁ። ብቻና ከመፈትፈት ውጭ ምን አለ ሌላ ምን አለ? እስኪ ንገሩኝ። Idea ውን ሳልናገር በፊት ሁላችሁም ለዚህ ቤት አዲስ ለሆናችሁ like፣ subscribe፣ share እያደረጋችሁ አብራችሁ ሁኑ። የምር ማለት ነው። ዛሬ ምርር ወይ የመጣሁት ግን ማለት ነው። ምን ላርጋችሁ? ምን ላርግ? ቆይ እስኪ አንድ ነገር ንገሩ። Subscribe ለማግኘት ምን ምን ነው የሚደረገው? ምንድን ያኔ ምንድን ነው የሚሰራበት እና ምን እንደሚደረግ ብቻ ንገሩ። በእውነት እኔ ግራ ገብቶኛል። አሁን እኔ YouTube ከጀመርኩኝ ስንት ጊዜ ሆነኝ? ወይ 3000 አልሞላ፣ ወይ 5000 አልሞላ፣ ወይ 10,000 አልሞላ። አለሁ አለሁ አለሁ። ወላሂ ተው አታበሳጩኝ፣ ተው። ቆይ ለእናንተ ምንድን ነው የሚጎለው? ለእኔ subscribe ስላደረጋችሁ እስኪ የሚጎልባችሁን ነገር ብቻ ንገሩ። ከእናንተ ወላሂ ምንም የሚጎልባችሁ ነገር የለም እኮ። Subscribe ታረጋላችሁ፣ like ታረጋላችሁ፣ comment ከፈልጋችሁ አስተያየት ትሰጣላችሁ። ሌላ ነገር ወላሂ ምን አለው? ምንድን? ኧረ ተው አንጨካከን፣ ተው አንጨካከን ዘመዶች ተው። በእውነት ግራ ስለገባኝ ነው። በቃ የምታበረታቱት ሳያችሁ ምን ስላችሁ የምታበረታቱት የሚጣሉትን ወይ ደግሞ የሆነ ውሸት ነገር ይዞ የሚመጡትን ብቻ ነው እና እያበረታታችሁ ያላችሁትኝ። እና ለምንድን ነው እንደዛ የምታረጉትኝ? እኛን ብታበረታቱና ምንም የሚጎልባችሁ ነገር የለም። By the way በተለይ በተለይ በማዳም ቤት ያለ ነው። ለምንድን ነው የምንጨካከነው? ለምን ራስ በራሳችን እኮ ማደግ እንችላለን። ሰውን እያሳደግን አይደለ? እና ራስ በራሳችን እንተዳደግ። Subscribe አድርጉኝ፣ share ም አድርጉልኝ። ታዋቂ የሆናችሁ share አድርጉልኝ። ልለምናችሁ ባካችሁ፣ በአላህ ደግሞ በአላህ አትበያላችሁ ነው ለካ። ምን ላርግሽ? ምን እንደማረግ እኮ ጨንቆኝ ነው ውዶቼ። የምር አበረታቱኝ። ቆም የቆየ እንትን ስላቸው የቆየ አሁን ቁጭ ልበል ብዬ okay ብዬው ነው። እና ከቻላችሁ subscribe አድርጉኝ፣ share አድርጉልኝ፣ አበረታቱኝ። የምር ማለት ነው ምንም አይከፈልበትም። ከእናንተ ደግሞ የሚቀንስባችሁ ነገር የለም ብታበረታቱና ማለት ነው። እና ስለ YouTuber ኦች አሁን አንዳንድ ነገር ብላችሁ ሁላችሁም ምንድን ነው ዛሬ ምን እያልሽ ነው? ሀቅ ለማውራት ማለት ነው። ወደ እውነቱ ስገባ ሩታና አብርሽ ስለ እነሱ አውሬ አውሬ ነው የሚለኝ። እናንተ እየለም እንደሆነ አላውቅም፣ ግን ማለት ነው የሆነ ቪዲዮ እየተፈረጃችሁ የሆነ ቦግ አትሉም መሀል ላይ የምር ነው የምላችሁ። የሆነ ሩታና አብርሽ አይግባቡ ሲሉ አሁን ሊታረቁ ነው፣ አሁን በቃ እንደዚህ ነው ብዬ ሳበቃ መልሰው እንትን ብሎ ሲሄዱ ሳይታረቁ ሲሄዱ ቦግ ምለውን የለምንድን ቅጥል ነው የምለው ወዳይ በተለይ በተለይ ከመሀላቸው የሆነ ሰው ሲገባባችሁ እናደዳሉ። ለምንድን ነው በቃ አሁን ታረቁ አሁን ጥሩ ሆኖ እያልኩ እያለ ሳይታረቁ ወይ ሲለያዩ ወይ ከመሀላቸው የሆነ ሰው መጥቶ የሆነ ብልሽሽት ሲያደርግባቸው በጣም ያናዱኛል። ቦግን የምለው የራሴ ነው የሚመስለኝ። በቃ ወላይ ባብርሽ ብሆን እላለሁ። ደግሞ አንዳንዴ ባብርሽ ብሆን በቃ አልፈልግም ብዬ እስካሁን እላለሁ። የምር የምር ቢሆን ግን እንደዚህ ይታገሳታል እላለሁ። ይሄ ነገር prank ነው እላለሁ አንዳንድ ጊዜ ራሴ ማለት ነው። ወይ ደግሞ እሷን ቢያረገኝ ያረገኝ በቃኝ አልፈልግም አለ አይደለ በቃኝ በቃኝ እላለሁ። በራሴ እኮ ነው የማስበው። እና ያኔ ስታያቸው የሚያናዳችሁ ነገር አለና ያንን ሳይ ማለት ነው እኔ በዛው ሁላቸውን አድናቂ ነኝ በነገራችን ላይ ግን አሁን ደግሞ ለምለም እየፈተፈተባቸው ነው። ልክ ልካቸውን እየነገራቸው ነው። ግን ከዚህ መሀል ማን እንደተመቸ ልንገራችሁ። ደግሞ የሩታ እህት የሩታ እህት የተናገረችው ንግግር ሀቂቃ እናንተን ደስ ብሏችኋል? እኔ ደስ ብሎኛል። እማናቃቸው ወንድሞች፣ እኛ የማናቃቸው ወንድሜ ከየት ናቸው ስትል ተመቼ፣ እውነቱን ስለወጣኝ ማለት ነው። እውነት ነው፣ እርግጥ ነው። አብርሽም እኮ ተናግሮ ነበር። እኔ የማላቃቸው ወንድሞች ሊሆኑም ላይሆኑም ይችላሉ፣ እኔ አላቅም ብሎ ነበር። እና እኔም ወንድሞቼ ስትል ወንድሞቿ የስጋ ምናምን የአክስት ያጎቴ እንደዛ መስሎኝ ነበረ፣ ሀቂቃ ማለት ነው። በእውነት ነው የምሬን ነው የማወራችሁ፣ እንደዛ መስሎኝ ነበር። እና አይ መከራ፣ ቪዲዮውን ሳልጨርስ ወደቀ፣ ጀዋሌ ወደቀ። እና እንደዛ ሲመስሉኝ ነበረ። እና ከዛማ እናያቸዋለን ሌላ ሰው ሆኖ ቁጭ። እህቷ የማን ናችሁ አላያቸው። ምን ትላላችሁ? እስኪ አስተያየት comment፣ ያያችሁ ያዳመጣችሁ comment አድርጉልኝ እና comment አድርጋችሁ ንገሩ። እና አሁን በእውነት አረ ይበቃቸዋል። እንትሪካው በዛ፣ ይሄ ዩቱብ የሚባል ነገር እንትሪካው በዝቷል። ከአሁን በኋላ ይበቃቸዋል። አንቺም ወደ ቤትሽ ተመለሺ፣ አንተም ለመስተካከል ሞክር። ትዳራችሁን ደግሞ የሚያበላሽባችሁ ከመሀል ሰው አታስገቡ። በነገራችን ላይ በትዳር መሀል የሆነ ሰው ስናስገባ ትዳራችን ቋሚነት አይኖረውም። 10 እንኳን ልትከፉም 10 ልትበዳደሩ ትችላላችሁ። እንኳን ቀርቶ ለጓደኛ ለቤተሰብ መናገር ከባድ ነው። ያንን ሰው ርቃችሁ የማትርቁት ከሆነ ለቤተሰብ ራሱ ለመናገር የሆነ እንዲህ እንዲህ አድርጎኛል፣ እንዲህ እንዲህ አድርጎኛል ለማለት ይከብዳል። ምክንያቱም ቤተሰቦቻችሁ እየጠሉት ይመጣሉ። እናንተ ደግሞ ከሱ ርቃችሁ አትርቁም ማለት ነው። ያ ስለሆነ ሩጠን ለነገር መቸኮልና ደግሞ ለሰው መናገር አስፈላጊ አይመስለኝም። በትዳር አሁን እየኖርን እያለ ደግሞ ምንድን መሰላችሁ፣ በቃ የሆነውን ያልሆነውን ለሰው የምናወራ ከሆነ፣ ሰው የምናስገባ ከሆነ፣ አንደኛ እንደዚህ ተባባሉ እኮ እንደዚህ አረጉ ነው የሚሉባችሁ እንጂ እነዚያ እኮ እንደዚህ ናቸው የሚላቸው። ማንኛውም ሰው ትዳር ላይ ሲኖር ማንኛውም ሰው ይጣላን ይጋጫል። በነገራችን ላይ ሁሉ ሰው ይጣላን ይጋጫል። ግን አሳልፈው የማይሰጡና አሳልፈው የማያወጡ አሉ። ሚዲያ ላይ ባይሆንም ከውስጥ ቤት ለቤት ራሱ እናቴ ቤተሰቦቼ ምድሬሽ ብሎ የማያወሩ ልጆ አሉ። ምክንያቱም ከእነሱ አንርቅም፣ አጉል ነው፣ ይህም ብለው ይህም ብለው ነበር ነው የሚባለው የሚባል ነገር አለና ያንን አስተውሉ። ትዳር ማለት ቀላል አይደለም፣ ሀቂቃተን ማለት ነው። ትዳር ማለት ከባድ ነው። ብዙ መስዋዕትነት ከፍለን ነው ወደ ትዳር የሚገባው እና ትዳራችሁን ባልሆነ ባልሆነ አታበላሹ። እኔ ለመከራችሁ ሳይሆን ሀቂቃ ማለት ነው ሳላየሁት ነው። ሰው የገባበት ትዳር ጥሩ አይደለም። መፍትሄ ካለው ራስ በራሳችሁ ብትፈቱትና ራሳችሁ ብታረጉት የተሻለ ነው የሚሆነው። ያንን ለማለት ፈልጌ ነው። እና ሁላችሁም አሁን እኔ የመጣሁት ስለነሱ ላወራ ሳይሆን ስለነሱ ልፈተፍትም አይደለም። በዛው በዛው ካገባሁ ይቀር ላወራ ብዬ ነው የተደሰትኩትና ያየሁት ነገር ስላለኝ ብቻ ነው። እኔ የመጣሁት አሁን like፣ subscribe፣ share እንድታረጉልኝ፣ እንድታበረታቱኝ፣ እናንተ ወደ ሀገሬ ገብቼ እንድሰራ አድርጉኝ። የምር ድክም ብሎኛል። ስደት ስደት ደክሞኛል። ስንት አመቴ በስደት። ወደ ሀገሬ እንድገባ አበረታቱኝ። ይህን ብቻ ነው ከእናንተ የምፈልገው፣ እርዳታችሁን ማለት ነው። በ subscribe አሳዩኝ እባካችሁ። ሀገሬ ገብቼ እንደ ሰው ሰርቼ ልለወጥበትኝ። ከእናንተ የሚጎልባችሁ ነገር የለም። አስቸግሬያችኋለሁ። ብዙ ቀን እየለመንኩ ነውና አሁን የመጨረሻ።